በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ስለዚህች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ያደረግሁላችሁን ታስተውላላችሁን? የዮሐንስ ወንጌል ምዕራፍ 13 ቁጥር 12። በዚህ ያው ቃል ነው ለጥቂት ደቂቃዎች አብረን እንድንቆይ ያሰብኩት። በዚህ በዮሐንስ ወንጌል ምዕራፍ 13 ላይ መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር በማጠብ ይህንን ትልቅ የሆነውን ራሱን ዝቅ በማድረግ የደቀ መዛሙርቱን እግር ካጠበ በኋላ ያደረግሁላችሁን ታስተውላላችሁን በማለት እነርሱም ይህንን አገልግሎት ራሳቸውን ዝቅ በማድረግ በትሑት መንፈስ በትሑት ልቦና ማገልገል እንደሚገባቸው ያስተማራቸውን ቃል ነው ዛሬ የምናየው። ይህ ክፍል ማለት በእውነት እያንዳንዳችን በአገልግሎታችን እግዚአብሔር በሰጠን የአገልግሎት መስክ ሁሉ ራሳችንን ዝቅ አድርገን ማገልገል እንደሚገባ ትልቅ የሆነ የአገልግሎት ምስጢር ያለበት ነው። ስለዚህ በዚህ ዮሐንስ ወንጌል ምዕራፍ 12 ውስጥ ደቀ መዛሙርቱን እግራቸውን አጠበ፣ ልብሱንም አንስቶ ዳግመኛ ተቀመጠ ነው የሚለን። ስለዚህ ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁም ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግሁ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላከው አይበልጥም። ይህን ብታውቁ ብታደርጉትም ብፁዓን ናችሁ በማለት ዮሐንስ ወንጌል ምዕራፍ 12 ከቁጥር 3 ጀምሮ እናንተ ብታነቡት በሚገባ ክፍሉን እግዚአብሔር ሊያስተምራችሁ እንደሚችል ይታወቃልና እናንተም እንድታነቡት እየጋበዝኳችሁ፣ በአጠቃላይ በዚህ በዮሐንስ ወንጌል ምዕራፍ 13 ውስጥ አገልግሎት ማለት ምን ማለት እንደሆነ መድኃኒታችን ኢየሱስ ክርስቶስ ራሱን ዝቅ በማድረግ ራሱን በማዋረድ የደቀ መዛሙርቱን እግር ያጠበበት ምስጢር አገልጋዮች የሆንን ሁላችንም ምንም እንኳ የአገልግሎታችን ሁኔታ ቢለያይም እግዚአብሔር በሰጠን በማንኛቸውም መንፈሳዊ አገልግሎታችን በምናደርጋቸው የአገልግሎት ሩጫዎች ሁሉ ራስን ዝቅ በማድረግ ማገልገል እንደሚገባ መድኃኒታችን ኢየሱስ ክርስቶስ ያስተማረውን ነው እንግዲህ በሚኖሩን ጥቂት ደቂቃዎች የምናየውና የምንማረው ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በአገልግሎቱ ራሱን ዝቅ በማድረግ የደቀ መዛሙርቱን እግር ያጠበበት ሁኔታ ሁላችንም እግዚአብሔርን በምናገለግልባቸው መስኮች ሁሉ ራስን ማዋረድ እንደሚገባ፣ ራስን ዝቅ ማድረግ እንደሚገባ፣ በዚህም ደግሞ ከፍታ እንዳለ የምንማርበት ነው። መድኃኒታችን ኢየሱስ ክርስቶስ በብዙ የወንጌል ክፍሎቹ ራስን ዝቅ በማድረግ የሚገኘውን ከፍታ ያስተማረበት ሁኔታ አለ። የሉቃስ ወንጌል ምዕራፍ 18 ቁጥር 14 ላይ ራሱን ከፍ ከፍ የሚያደርግ ሁሉ ዝቅ ይላልና ራሱንም ዝቅ የሚያደርግ ሁሉ ከፍ ይላል በማለት አስተምሯል። ስለዚህ አገልግሎት ማለት ራስን ዝቅ ማድረግ እንደሆነ ራሱ በተግባር ያሳየው አገልግሎት ነው ይህ ክፍል። ሐዋርያው ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ሲል መናገሩ ይታወቃል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ያገለገለበት አገልግሎት ሁሉ ለእኛም ትምህርት ይሆነን ዘንድ፣ አዎ በቃል ሳይሆን በተግባር ለእኛም ትምህርት ይሆነን ዘንድ አገልግሎታችን ምን መምሰል እንዳለበት በተግባር ያሳየው ክፍል ነው። ስለዚህ በዚህ ሳምንት አንዱ የሰሙነ ሕማማት አገልግሎት ከሆኑ አንዱ የመድኃኒታችን የኢየሱስ ክርስቶስ እግር ማጠብ አንዱ ስለሆነ ይህንን ምክንያት በማድረግ ነው እንድናይ እየፈለግኩት። መድኃኒታችን ኢየሱስ ክርስቶስ አገልግሎቱ ሁሉ ራሱን በመስጠት ራሱን ዝቅ በማድረግ እንደሆነ እናውቃለን። በማርቆስ ወንጌል ምዕራፍ 10 ቁጥር 42 ላይ እንዲህ በማለት መግለጹ ይታወቃል። አዎ፣ ከእናንተ ማንም ፊተኛ ሊሆን የሚወድ ቢኖር የእናንተ ባሪያ ይሁን፣ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። የማርቆስ ወንጌል ምዕራፍ 10 ቁጥር 44 እና 45 ላይ። ስለዚህ አገልግሎት ማለት መገልገል እንዳልሆነ፣ ራስን አሳልፎ መስጠት እንደሆነ፣ ክርስቶስ ነፍሱን ጭምር አዎ ለብዙዎች ቤዛ በመስጠት እንዳገለገለ አገልግሎት ማለት ራስን ማዋረድ መሆኑን በዚህና በሌሎቹም ክፍሎች እንማራለን ማለት ነው። ስለዚህ የመድኃኒታችን የኢየሱስ ክርስቶስን የአገልግሎት ምስጢር ስናስተውል እያንዳንዳችን አገልግሎት ምን እንደሆነ እንድንረዳ ይጠቅመናል ማለት ነው። እውነተኛ አገልጋይ ማለት ልታይ ልታይ የሚል ሳይሆን እንደ ክርስቶስ ራሱን ዝቅ በማድረግ ማገልገል የሚችል ነው ማለት ነው። የክርስቶስ አገልግሎት ተግባር እንጂ ማስታወቂያ አልነበረም። በሚያደርጋቸው ድንቅ ስራዎች፣ ድንቅ ምልክቶች ጭምር መታወቅ አይፈልግም ነበር። እንዲያውም በሚያደርጋቸው ልዩ ልዩ ምልክቶች፣ ድንቅ ስራዎች ሁሉ ለማንም እንዳይናገሩ፣ ለማንም እንዳትናገሩ ይል እንደነበረ ይታወቃል። ስለዚህ አገልግሎት ማለት ራስን ዝቅ ማድረግ እንደሆነ፣ መታዘዝ እንደሆነ መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል በሚገባ አስተምሮናል። አምላክ ሲሆን፣ የሕያው እግዚአብሔር ልጅ ሲሆን፣ በለበሰው ሥጋ ግን እኛንም ሊያስተምረን የመጣበት አገልግሎትም ራስን ዝቅ ማድረግ እንደሆነ የእርሱ ደቀ መዛሙርት ዛሬም ድረስ ለአገልግሎት የተጠሩ የእግዚአብሔርን ስራ የሚሰሩ ሁሉ ራስን ዝቅ ማድረግ እንደሚገባቸው ይህ የአገልግሎት ምስጢር ዛሬም ለእኔና ለእናንተ የሚያስፈልገን መሆኑን ልንረዳ ያስፈልጋል። አዎ፣ የጌታችን የኢየሱስ ክርስቶስን የአገልግሎት ምስጢር እንደሚገባ የተረዳው መጥምቁ ዮሐንስ በምድረ በዳ የሚጮህ ሰው ድምፅ ነኝ፣ እኔ የክርስቶስ ድምፅ ነኝ በማለት እርሱ መታየት እንደማይፈልግ፣ መታየት ያለበት አዎ የእርሱ ጌታ የሆነው ለአገልግሎት የጠራው ክርስቶስ እንደሆነ በዮሐንስ ወንጌል ምዕራፍ 1 ላይ የምናውቀው እውነት አለ። አዎ መታየት ያለበት ክርስቶስ እንጂ እኔ አይደለሁም። እኔ ጫማውን ጠፍር እንኳ ልፈታና ጫማውን እንኳ ልሸከም የማይገባኝ ነኝ። እኔ ዝቅ ልል እርሱ ከፍ ሊል ይገባል በማለት አገልግሎት ምን እንደሆነ ሐዋርያው መጥምቀ መለኮት ዮሐንስም በዚህ መንገድ በሕይወቱ ገልጾታል። አገልግሎት ማለት ምን ማለት እንደሆነ የምንማረው ከመጥምቁ ዮሐንስና ከጌታችን ከኢየሱስ ክርስቶስ ራሱን ዝቅ በማድረግ አዎ የደቀ መዛሙርቱን እግር ያጠበው መድኃኒታችን ኢየሱስ ክርስቶስ ነው ወገኖቼ። አዎ ዛሬ ላይ ስሜ አልተጠራም፣ የከፍታ ወንበር አልተሰጠኝም ብለው የሚያኮርፉ አገልጋዮች በበዙበት በዚህ ዘመን እንደ ኢየሱስ ክርስቶስ ራሱን ዝቅ አድርጎ የደቀ መዛሙርቱን እግር የሚያጥብና እንደ መጥምቁ ዮሐንስ የጫማውን ጠፍር እንኳ ልፈታው የማይገባኝ፣ ጫማውን እንኳ ልሸከመው የማይገባኝ፣ እኔ እርሱ እንዲታይ እንጂ እኔ ድምፅ ሁኜ የማገለግል የክርስቶስ አገልጋይ ነኝ በማለት እንደ ክርስቶስ ወይም ደግሞ እንደ መጥምቁ ዮሐንስ ራሱን ዝቅ አድርጎ የሚያገለግል ካለ እውነትም አዎ ይህ ብፁዕ ነው። አዎ መድኃኒታችንም ኢየሱስ ክርስቶስ ሲናገር እናንተ ብፁዓን ናችሁ ነው ያላቸው። ስለዚህ ውድ የእግዚአብሔር ቤተሰቦች የጌታችን የኢየሱስ ክርስቶስን አገልግሎት ስናይ ምን እንደሚሰማን አላውቅም። ለአንዳንዶቻችን አገልግሎት ማለት ዝናና የግል ክብራችንን ማስጠበቂያ ሊመስለን ይችላል። በዘመናችን አልፎ አልፎ የሚታየውና ለአእምሮ የማይመች አገልግሎት አንዱ ምክንያት ዝናና ክብርን ፍለጋ ራስን ከፍ አድርጎ የማሳየት ሁኔታዎች እንዳሉ ይታወቃል። የሁለቱን አገልግሎቶች የመጥምቁ ዮሐንስንና የጌታችን ኢየሱስ ክርስቶስን አገልግሎት ስናይ አገልግሎታችን ምን እንደሚመስል ወገኖቼ እያንዳንዳችን ራሳችንን ልናይ እንችላለን። ጌታችን ኢየሱስ ክርስቶስ ብዙ አስደማሚ የሆኑ ስራዎችን እየሰራ እንኳ ለማንም እንዳትናገሩ ይል እንደነበረ ቀደም ሲል አይተናል። በዘመናችን ደግሞ ባልሰራነው ሳይቀር በመታወቂያ ብዛትና መታወቂያና መከበሪያ ማድረግ የምንፈልግ አገልጋዮች ልንኖር እንችላለን። የእግዚአብሔር አገልግሎት ክብር ፍለጋ እና ማስታወቂያ ሳይሆን ለሰዎች ጥቅም ለእግዚአብሔርም ክብር መሆኑን ጌታችን ከኢየሱስ ክርስቶስ አገልግሎትና ከመጥምቁ ከዮሐንስ አገልግሎት መማር እንችላለን። ዛሬም ድረስ እግር የማጠቡ ስርዓት በየዓመቱ የጸሎት ሐሙስ ዕለት በትልቅ የሃይማኖት አባቶች ሲፈጸም እናያለን። ትውፊቱን ጠብቆ መጓዙ እጅግ አስፈላጊና መልካም መሆኑንም እንረዳለን። አንዱ ሌላውን ዝቅ ብሎ ማገልገል ግን ዓመታዊ ብቻ ሳይሆን የዕለት ተዕለት የክርስትና ሕይወት ምስጢር፣ የአገልግሎት ምስጢር መሆኑን መርሳት የለብንም። ራሱን ከፍ የሚያደርግ ሁሉ ዝቅ ይላል፣ ራሱንም ዝቅ የሚያደርግም ከፍ ይላል ተብሎ የተጻፈውን አይተናል። ወገኖች ይህ ቃል የክርስቶስ ቃል እንጂ አባባል አይደለም። ሐዋርያው ያዕቆብም ለትሑታን ግን ጸጋን ይሰጣል በማለት ተናግረዋል። የያዕቆብ መልእክት ምዕራፍ 4 ቁጥር 6 ላይ። ውድ የእግዚአብሔር ቤተሰቦች ራስን ዝቅ በማድረግ የትህትናን ስራ በመስራት ከፍ ማለት እንዳለ ልናውቅ ይገባል። አዎ ጠቢቡ ሰሎሞን ብዙ ማር መብላት ጥሩ አይደለም፣ እንዲሁም የራስን ክብር መፈለግ አያስከብርም ይላል መጽሐፈ ምሳሌ ምዕራፍ 25 ቁጥር 27 ላይ። ጌታችን ኢየሱስ ክርስቶስ አዎ ክቡር ሆኖ እያለ የራሱን ክብር ሳይፈልግ በገዛ ፈቃዱ አዎ ራሱን ዝቅ አደረገ። ወገኖቼ ይህንን ልናስተውል ይገባል። አዎ ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 3 ላይ ይህንን ነው የገለጸው። ፊልጵስዩስ ምዕራፍ 2 ቁጥር 3 እስከ 9 ባለው ክፍል ላይ እንደዚህ አለ ሐዋርያው ጳውሎስ። ምዕራፍ 3 ከቁጥር 9 ጀምሮ እንደዚህ በማለት ነው የሚናገረው። ውድ የእግዚአብሔር ቤተሰቦች እርሱ የእግዚአብሔርን መልክ ይዞ እያለ ራሱን ዝቅ በማድረግ ምዕራፍ 2 ቁጥር 3 እስከ 9 ያለውን ክፍል ስንመለከት እንዲህ ተብሎ ተጽፏል። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ ራሱን ዝቅ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም በላይ ሁሉ ያለውን ስም ሰጠ በማለት ሐዋርያው ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 3 እስከ 9 ባለው ክፍል ላይ እንደዚህ ገልጿል። ራሱን ዝቅ በማድረጉ አባቱ ደግሞ ያለ ልክ ከፍ ከፍ አደረገው። ውድ የእግዚአብሔር ቤተሰቦች ራስን ዝቅ በማድረግ ራስን በማዋረድ ያለውን ከፍታ ልናውቅ ይገባል። አገልግሎትም ይሁን በማንኛቸውም ከእግዚአብሔር ጋር ባለን መንፈሳዊ ሩጫችን ሁሉ ራስን ዝቅ የማድረግን ምስጢር ልናውቅ ይገባል ወገኖች። ይህ ሁሉ የሚያስረዳን በመታዘዝ የሚገኘውን በረከት ነው። ራስን ዝቅ በማድረግ ያለውን ከፍታ ነው። በተለይ የአገልግሎት ትልቁ ምስጢር እግዚአብሔር ለአገልግሎት የጠራን በቤቱ ውስጥ እንድንሰራ መንፈሳዊ ስራ ላይ ተሰማርቻለሁ የምንል ሁላችንም በተሰማራንበት የአገልግሎት መጠን በተሰማራንበት የአገልግሎት መስመር ሁሉ ራሳችንን ዝቅ በማድረግ እንድናገለግል፣ አዎ ቅዱስ የሆነው ንጹሕ ባህሪ የሆነው የሕያው እግዚአብሔር ልጅ ክርስቶስ ራሱን ዝቅ በማድረግ ደቀ መዛሙርቱን እግሮቻቸውን አጠበ። ስለዚህ እኛም የእግዚአብሔር ቤተሰቦች ራሳችንን ዝቅ በማድረግ እግዚአብሔርን ደስ የሚያሰኘውን ስራ ሰርተን እንድናልፍ አምላካችን እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።